እኛ ሀገር አንድ ተራ ዜጋ በአብዛኛው ከረከሰው መንደር ይጨለፋል። በዚህም የተነሳ ይመስለኛል ሰፊው ሕዝብ ታሪክ ሰሪ ሆኖ ሳለ በታሪክ መዝገብ ላይ ጉልህ ቦታ የሚሰጠው ለጥቂት ባለድል አጼዎችና ጸረ አጼዎች ብቻ ነው። ከአጼ እስከ ጓድ የሚሰለፉት ገዢዎቻችንም ቢሆኑ ሰፊውን ሕዝብ ታሪክ ሰሪ ነህ ይሉት ይሆን እንጂ ሰርተኸዋል የሚሉትን ታሪክ እንደ ታሪክ ለመዘገብና ለመከተብ ቁብ ኖሯቸው አያውቅም። የኢትዮጵያን ታሪክ የሚያትቱ ሀገርኛ መዛግብትም ቢሆኑ ለሕዝብ ታሪክ ቦታ ያላቸው አይመስሉም። ዘፈኑ፣ ስዕሉ፣ ብራናው፣ ዜማው፣ ዜና መዋዕሉ ህዝብ ህዝብ አይሸቱም። ይልቁንም የሀገራችን ታሪክ እየተባለ ነው ዛሬ ላይ የተደረሰው። ከልጅነት እስከ እውቀት ያለውን የነበረውን የነገስታቱን ታሪክ፣ ያደረጓቸውን እንቅስቃሴዎች፣ የፈጸሟቸውን ጀብዶች፣ ያስገበሯቸውን ትንንሽና ትልልቅ አጼዎች፣ የፈረዷቸውን ፍርዶች፣ የዋሉባቸውን ሸንጎች መዝግቦ በመያዝ ነው ይላል ዲርአስ በሚል የብዕር ስም ስለ ጅማው ከድር ሰተቴ ታሪክ በአንድ ወቅት የተከተበው መጽሐፍ። ከመሪዎቹ ጀርባ ትላልቅ ስራን የከወኑ ሰዎችን ታሪክ ከትቦ ለትውልድ ከማስተላለፍና የሚገባቸውን ክብር ከመስጠት አንጻር ያሉብንን ድክመቶች በመጽሐፉ ሲያትት፣ ለዚህ ምስክር የሚሆኑ በኢትዮጵያ ታሪክ ውስጥ ታላላቅ ጀብድ የፈጸሙ ጠንካራ ኢትዮጵያውያንን ማንሳት ይቻላል። አሁን ላይ የአፍሪካ ህብረት በመባል የሚታወቀው አህጉራዊ ማህበር የአፍሪካ አንድነት ድርጅት በሚል ስያሜ እንዲቋቋም ከሌሎች አፍሪካውያን ወንድሞቻቸው ጋር በመሆን ትልቁን ተግባር ያከናወኑትንና በዲፕሎማሲ ጥበብ የመነጠቁ ፓን አፍሪካኒስት ኢትዮጵያዊው ከተማ ይፍሩ ደጀንን ለዛሬ እናንሳ። የአፍሪካ ህብረት ሲነሳ ስማቸው አብሮ ስለሚነሳው ከተማ ይፍሩ ደጀን አዲስ ዘመን ጋዜጣ ጥር 20 2012 ዓ.ም እንዲህ ሲል ከትቧል። እኚህ ታላቅ ሰው በ1922 ዓ.ም ነበር በቀድሞው ሀረርጌ ክፍለ ሀገር ጋራ ሙለታ አውራጃ ውስጥ የተወለዱት። በተወለዱ በ8 ዓመታቸው ፋሺስት ኢጣሊያ ኢትዮጵያን በመውረሩ ምክንያት ከተማና ቤተሰባቸው ለስደት ተዳረጉ። መዳረሻቸውም ኬንያ የነበረ ሲሆን ትምህርታቸውንም በዚያ ተከታትለዋል። ፋሺስት ኢጣሊያ ከተባረረ በኋላም ወደ ሀገራቸው ተመልሰው ንጉሰ ነገስቱ ሀረርን በጎበኙበት ወቅት ትምህርት የሚያስፈልጋቸው ልጆች አሉ ሲባል ሰምተው ነበርና ወደ አዲስ አበባ ሄደው መማር እንደሚችሉ ተነገራቸው። በወቅቱ ወደ አዲስ አበባ መጥተው ለመማር ቢያመለክቱም ስምህ የለም በሚል ምክንያት እንዳይገቡ ተከለከሉ። ይሁን እንጂ የወቅቱ የጦር ሰራዊት ኃላፊ የነበሩት ሌተናል ጀነራል መርዕድ መንገሻ ስለ ከተማ ሰምተው ስለነበር በእርሳቸው አማካኝነት ትምህርታቸውን መጀመር የቻሉ ሲሆን በትምህርታቸው ጥሩ ውጤት በማስመዝገብ ከንጉሰ ነገስቱ ሁለት ጊዜ ሽልማት ለመቀበልም ችለዋል። ከተማ ገና በሁለተኛ ደረጃ ትምህርት ቤት እያሉ League of Nation ኢትዮጵያን አንቅሮ መትፋቱ ቁጭት እንደፈጠረባቸውም ይነገራል። የጥቁር ሕዝቦች ነጻነት ተምሳሌት የሆነችው ኢትዮጵያ በጣሊያን ስትወረር አባል የሆነችበት የ League of Nation ይተባበረኛል የሚል እምነት ነበራት። ነገር ግን ያልተጠበቀው ሆኖ አጼ ኃይለስላሴ ንግግር በሚያደርጉበት ወቅት በመዘባበት፣ በጩኸትና በፉጨት ንግግራቸው ተቋረጠ። ይህም ሁኔታ ታዳጊው ከተማን ከማስከፋት አልፎ ለተጨቆኑ ሕዝቦች እንዲቆም፣ ለፍትህና ለእኩልነት እንዲታገል መሰረት እንደሆነው የቅርብ ጓደኞቻቸው ምስክር ሆነዋል። የሁለተኛ ዲግሪያቸውን ሲማሩ በመጨረሻው ዓመት በኢትዮጵያ ንጉሰ ነገስት መንግስት ጥያቄ መሰረት በተባበሩት መንግስታት ድርጅት ውስጥ የመስራት እድልን አገኙ። በወቅቱ የዶክትሬት ዲግሪያቸውን እንዲቀጥሉ ቢጠየቁም ለሀገርና ዘመዶች ስላሉኝ እነርሱን መርዳት አለብኝ ብለው ወደ ኢትዮጵያ ተመለሱ። አሜሪካ በቆዩባቸው ዓመታት በወቅቱ በጥቁሮች ላይ ይደርስ የነበረው የዘር መድሎና መገለል እርሳቸውም ላይ ደርሷል። ነገር ግን ለመሰል ድርጊቶች ትኩረት አይሰጡምና ከጉዟቸው የገታቸው አንዳች ነገር አልነበረም። ወደ ኢትዮጵያ እንደተመለሱም በ1944 ዓ.ም የኢትዮጵያ ንጉሰ ነገስት መንግስት የውጭ ጉዳይ ሚኒስቴርን ተቀላቀሉ። ከአንድ ዓመት በኋላ ደግሞ በሚኒስቴሩ የአሜሪካና የኤስያ ዳይሬክተር ጀነራል ሆነው ተሾሙ። በወቅቱ ከተማ ከባላባት ቤተሰብ ባለመገኘታቸው ሹመቶች ያመልጧቸው እንደነበር ታሪካቸው ያስረዳል። ይህንን ጉዳይ ለንጉሰ ነገስቱ ጭምር በድፍረት ተናግረውም ነበር። በወጣቱ ድፍረት የተገረሙትና የተደሰቱት ንጉሰ ነገስት ቀዳማዊ አፄ ኃይለስላሴ ከአንድ ዓመት በኋላ ከተማን የግላቸው ልዩ ጸሐፊና ትዕዛዞቻቸው የሚመነጩበትና ከፍተኛ ስልጣን ያለበት የጽህፈት ሚኒስቴር ረዳት ሚኒስትር አድርገው ሾሟቸው። ኋላም ንጉሰ ነገስት ቀዳማዊ አፄ ኃይለስላሴ የውጭ ጉዳይ ሚኒስትር ለመሾም ሌተናል ጀነራል መርዕድ መንገሻን ጨምሮ ሌሎች ከፍተኛ ሹማምንትን ሰበሰቡ። ሹማምንቱም የየራሳቸውን ሰዎች እጩ አድርገው አቀረቡ፣ ተከራከሩ። ክርክሩን በጥሞና ያዳመጡት ንጉሰ ነገስቱ እርሳቸው ከተማ ይፍሩን ለውጭ ጉዳይ ሚኒስትርነት እንደመረጡ በመናገር ሹማምንቱን አስገረሙ፣ አስደነገጡ።
ከተማ የውጭ ጉዳይ ሚኒስትርነት ስራቸውን የጀመሩት ኢትዮጵያ ከአፍሪካውያን ጋር እንድትቀራረብ ለማድረግ የሚያስችሉ እንቅስቃሴዎችን በማድረግ ነው። አምባሳደር ከተማ የኢትዮጵያ ዋነኛ ወዳጆች አፍሪካውያን እንደሆኑ ጽኑ እምነት ነበራቸው። ይህን እምነታቸውን በተግባር ለመተርጎም አፍሪካውያንን በአንድ ጥላ ስር የሚያሰባስብ ህብረት ድርጅት ለማቋቋም ደፋ ቀና ማለት ጀመሩ። በወቅቱ ከቅኝ አገዛዝ ነጻ የወጡ የአፍሪካ ሀገራት በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድንና አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ በሚባሉ ጎራዎች ተከፋፍለው ነበር። ይህ ክፍፍል የአፍሪካውያንን ህብረት እንደሚጎዳው የተረዱት አምባሳደር ከተማ ይፍሩ ኢትዮጵያ ሁለቱም ቡድኖች የማስማማትና አፍሪካውያንን በአንድ ህብረት ስር የማሰባሰብ ስራ መስራት እንዳለባት ለንጉሰ ነገስት ቀዳማዊ አጼ ኃይለስላሴ አጥብቀው ተናገሩ። ንጉሰ ነገስቱም በአቶ ከተማ ምክረ ሀሳብ ተስማምተው እንቅስቃሴዎችን ጀመሩ። የአፍሪካ አንድነት ድርጅትን ለማቋቋም አምባሳደር ከተማ ይፍሩ ያበረከቱት አስተዋጽኦ በዋጋ የማይተመን፣ በቃላት የማይገለጽ ነው። የሞኖሮቪያና የካዛብላንካ ቡድኖች አባል ሀገራት የውጭ ጉዳይ ሚኒስትሮችንና መሪዎችን ማነጋገርና ማሳመን በብዙ ውጣ ውረዶች የተሞላ እጅግ ፈታኝ ስራ ነበር። ምናልባትም ከአምባሳደር ከተማ በስተቀር ሌላ ሰው የሚያሳካው ተግባር አልነበረም። አምባሳደር ከተማ ግን ያን ከባድ ትዕግስት፣ ጥበብና ጽናት የሚፈልግ ተግባር በብቃት አልፈውታል።
አሁን እነ ንክሩማም አሉ፣ እነ ናስርም አሉ፣ ሴኩቱሬም አሉ፣ ሟሊሙ ሌሎችም አሉ። እነ ከተማ ይፍሩ በውጭ ጉዳይ ላይ ብዙ ትልቅ ጠንካራ ዲፕሎማቶች ናቸው። ባለፉት 60 ዓመት ብዙ ዲፕሎማቶች አፍርታለች ኢትዮጵያና ከነዚያ መጀመሪያ አፍሪካ ሲመሰረት የነበሩ ናቸው። እነዚህ ግለሰቦች ድርሻቸው ከፍተኛ ነው ይህንን ለማስፈጸም።
አምባሳደር ከተማ በየሀገራቱ ሲዞሩ ምላሽ ሳትሰጡኝ ከሀገራችሁ ለቅቄ አልሄድም፣ ንጉሱም አያስገቡኝም የሚሉ ማባበያዎችን ይጠቀሙ ነበር። ከድርጅቱ ምስረታ ቀጥሎ የአፍሪካ ፖሊሲዎችን ማርቀቅ፣ የድርጅቱ ጸሐፊ ማን ይሁን፣ እንዲሁም ዋና ጽሕፈት ቤቱ የት ይሁን የሚሉ ወሳኝ ጥያቄዎች ነበሩ። በአምባሳደር ከተማ አመራርነት ፖሊሲዎቹ ተዘጋጅተው ቀረቡ። በፖሊሲዎቹ ላይ አንዳንድ አለመስማማቶች ቢፈጠሩም ሰነዱ ተፈረመ። ከዚህ በተጨማሪ አምባሳደር ከተማ ኢትዮጵያ የድርጅቱ ጽሕፈት ቤት መቀመጫ ትሁን የሚል ሀሳብ አቀረቡ። ጠንካራ ተቃውሞች ከብዙ አቅጣጫዎች ተደመጡ። ፈረንሳይኛ ተናጋሪ ሀገራት የሴኔጋሏ ዳካር ከተማ የድርጅቱ ዋና ጽሕፈት ቤት መቀመጫ እንድትሆን ተስማምተናል አለ። ናይጄሪያ በበኩሏ የድርጅቱ ዋና ጽሕፈት ቤት መቀመጫ የሀገሬ አፈር ላይ መተከል አለበት ብላ አቋም ያዘች። ኢትዮጵያ ድርጅቱን ለመመስረት በብዙ ደክማ አመድ አፋሽ መሆኗ ንጉሰ ነገስቱንና አምባሳደር ከተማን ቢያስደነግጣቸውም ኢትዮጵያ እንድትመረጥ የማግባባቱን ስራ ወዲያው ነበር የጀመሩት። በወቅቱ ኢትዮጵያን እንዳትመርጡ የሚሉ የቴሌግራም መልእክቶች ጭምር ይሰራጩ ነበር። በመጨረሻም ከብዙ ማግባባትና ክርክር በኋላ ኢትዮጵያ የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት መቀመጫ እንድትሆን ሀገራቱ ከናይጄሪያ በስተቀር ድምጻቸውን ሰጡ። በወቅቱ በድንበር ውዝግብ ምክንያት ከኢትዮጵያ ጋር አለመግባባት ውስጥ የነበረችው ሶማሊያ እንኳ ድጋፏን ለኢትዮጵያ እንደሰጠችና የሀገሪቱ ውጭ ጉዳይ ሚኒስትር ኢትዮጵያን እንዳትመርጡ ተብለው ከሌሎች ሀገራት የተላኩትን የቴሌግራም መልእክቶች ለአምባሳደር ከተማ ያሳዩቸው እንደነበር ይናገራል። አምባሳደር ከተማ የኢትዮጵያ የውጭ ጉዳይ ፖሊሲ ብሔራዊ ጥቅምን ያስከበረና ገለልተኛ የሆነ እንዲሆን ብዙ ጥረት አድርገዋል። ይህ ጥረታቸውም ኢትዮጵያ በ1950ዎቹና 60ዎቹ ስኬታማ የሆነ የውጭ ጉዳይ ፖሊሲ እንዲኖራት እንዳስቻላት የአቶ ከተማ ልዩ ጸሐፊና የቅርብ ወዳጅ የነበሩት አምባሳደር አያሌው ማንደፍሮ በጻፉት ማስታወሻ ላይ ገልጸዋል። አቶ ከተማም በወቅቱ ከነበሩት የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች መካከል ግንባር ቀደሙና ተጽዕኖ ፈጣሪው የውጭ ጉዳይ ሚኒስትር መሆን ችለዋል። ደርግም በ1966ቱ አብዮት ንጉሰ ነገስቱን በመፈንቅለ መንግስት ከገረሰሰ በኋላ ወታደራዊው መንግስት ስልጣን ሲይዝ አምባሳደር ከተማ ለ8 ዓመታት ለእስር ተዳርገዋል። ከዚያም በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር፣ የአፍሪካ ቀጠና ልዩ አማካሪና ተወካይ ሆነው አገልግለዋል። አምባሳደር ከተማ በ1952 ዓ.ም. ከወይዘሮ ራሄል ስነ ጊዮርጊስ ጋር ጋብቻ መስርተው አራት ልጆችን አፍርተዋል። አምባሳደር ከተማ እጅግ ደማቅ ለሆኑት አኩሪ ተግባሮቻቸው የኢትዮጵያን ጨምሮ የበርካታ ሀገራትን ኒሻኖችን ተሸልመዋል። አንጋፋ ኢትዮጵያውያንና የውጭ ሀገራት ዲፕሎማቶችም ስለ አምባሳደር ከተማ አስደናቂ ተግባራት በተደጋጋሚ ምስክርነታቸውን ሰጥተዋል። አምባሳደር ከተማ ጥር 6 ቀን 1986 ዓ.ም ከዚህ ዓለም በሞት ተለይተዋል። የአፍሪካ አንድነት ድርጅትን ጽንሰ ሀሳብ ከመመስረት ጀምሮ የአፍሪካ ፖሊሲዎችን ማርቀቅ፣ ካዛብላንካንና ሞንሮቪያን አስማምቶ አንድ ላይ ማምጣትና የአፍሪካ አንድነት ድርጅት ጽሕፈት ቤት አዲስ አበባ እንዲሆን ማድረግ የቻሉት ከተማ ታሪክም ሆነ የታሪክ ጸሐፊዎች ዘንግተዋቸዋል። በስማቸውም የተቀመጠ ሐውልት ወይም ሌላ ማስታወሻ የላቸውም። ሊቃውንት እንደሚገልጹት በጣም ብዙ ባይሆንም ታሪክ በርካታ እልፍኞችና አያሌ መስኮቶች ያሉት ጎጆ ነው። እያንዳንዱ መስኮት ትናንትን በአዲስ መልክ የምናይበትን አጋጣሚ ይፈጥራል። አዲስ ዓይን ደግሞ የአዲስ እውቀት መገኛ ነው። ስለዚህ ስለ ትናንት ማንነታችን የተሟላ ምስል እንዲኖረን ብቻ ሳይሆን እንድንማርበትም ካስፈለገ ትናንትን የምንመረምርበት የታሪክ መነጽር ከአንድ አይናት ወደ ሁለት፣ ሶስት፣ አራት አይናት ሊሸጋገር፣ እንደ አዳኙ ሁሉ ከታዳኙም ግንባር፣ እንደ መሪው ሁሉ ከተርታው ሕዝብም አንጻር ሊጠና፣ ሊመረመር፣ ሊጻፍና ሊነበብ ይገባል። ክብር ለሚገባው ክብር መስጠትም የሁላችን ድርሻ ሊሆን ይገባል።